ቁጥር 1 እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። እኔ ይሄኛው ይሻላል ብዬ አስባለሁ። ከጥንት ጀምሮ በልዩ ልዩ መንገድ ለአባቶች በነቢያት የተናገረ እግዚአብሔር ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ይሄ እንግዲህ የዕብራውያን መልእክት ቁጥር 1 እና 2 ሙሉ የመጽሐፉ ይዘትንም ይሸከማል። በተለይ እስከ ቁጥር 3 ያለው ብዬ አስባለሁ። የዚህን ክፍልም ርዕስ ብዬ የማስበው ኢየሱስ ከነቢያት ይልቅ better ነው የሚለው፣ የሚሻል ነው። በክርስቶስ ኢየሱስ እግዚአብሔር የገለጠው መገለጥ ይልቃል እና ደግሞ ፍጹም ነው። ለምንድነው በእነዚህ ቃሎች ጸሐፊው መጽሐፉን የከፈተው ብለን የጠየቅን እንደሆነ የክርስትናን perfection ን ይናገራል። የክርስትናን ብዙ ጊዜ ምንድን ነው የሚባለው? Judeo Christian አይደለም የሚባለው? እንደዛ አይደለም። ክርስትና ብቻ ነው ያለው። እውነተኛ ይሁዲነት ክርስቲያን መሆኑ ገብቷችኋል። የሆነ ቅይጥ አይደለም። ይሁዲነት የሚባል አለ፣ ክርስትና የሚባል በራሱ ነገር አለ። ሁለቱም ቀይጠን አንድ ሃይማኖት እንፈጥራለን አይደለም። አንድ ሃይማኖት ብቻ ነው ያለው፣ እርሱም ክርስትና። ክርስትና የአብርሃም፣ የይስሐቅ፣ የያዕቆብ፣ የዳዊት ሃይማኖት። ጸሐፊው ይህንን ለማሳየት ራሱ አንዱ እግዚአብሔር ባለፉት ዘመናት ተናገረ፣ አሁንም ደግሞ ተናገረ ይላል። ተናጋሪው አንድ አምላክ በክርስቶስ ኢየሱስ የሚናገረው ሌላ ባዕድ የሆነ አምላክ አይደለም። በልጁ በኩል የተናገረው አምላክ ያው ያህዌ ነው። በዚህ ውስጥ እንግዲህ ጸሐፊው ገና ከጅማሬ በክርስቶስ ኢየሱስ የመጣውን መገለጥ ክብሩን ከኋለኛው ጋር በማነጻጸር ክርስቶስ ከነቢያት እንደሚበልጥ በማሳየት ኢየሱስ በኩል የሚነገረውን ቃል አጥብቀው እንዲይዙ ያሳያል። ምዕራፍ 2 ቁጥር 1 ስለዚህ ከሰማነው ለቀን እንዳንሄድ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል ይላል። እቺን ነው የፈለጋት። ኢየሱስ ባለፉት ዘመናት ከነበሩ ነቢያት ይልቅ እግዚአብሔር በልጁ መጨረሻ ተናገረን። ስለዚህ ምን እናድርግ ብትሉ ይሄ መልእክት የምትተውት አይደለም ይላል። በንጽጽሩን በሶስት ረድፍ ይዘነው እንሂድ። እግዚአብሔር ተናገረ፣ አንዱ አምላክ ነው። አንድ ካልቪን አንድ ሳጥን ውስጥ ያስቀምጣል። ከላይ እግዚአብሔር ተናገረ ይላል። በሶስት መንገድ ንጽጽሩን ያስቀምጣል። ለአባቶች በነቢያት፣ አሁን ደግሞ በልጁ። ነቢያት እዚህ ጋር አሉ፣ ልጁ አለ። ከዛ ደግሞ የተነገረላቸው ማን ናቸው ብትሉ አባቶች ናቸው። እዚህ ጋር ደግሞ የተነገረው ለማን ነው? ለእኛ። ሁለት። ሶስተኛ ላይ ደግሞ ባለፉት ዘመናት በተለያየ ጊዜ በተለያየ መንገድ ነው የተናገረው። አሁን ግን በመጨረሻው ዘመን አንድ ጊዜ ነው የተናገረው በአንድ ቅጽበት በማለት ይናገራል። በዚህ ስንጽጽር ነው እየተረዳን ለመሄድ የምንሞክረው። እግዚአብሔር አምላካችን የሚናገር አምላክ ነው። እግዚአብሔር ተናጋሪ ይናገራል። እግዚአብሔር ይህ እግዚአብሔር ራሱን መግለጡ ቸርነቱ ነው። ዝምታ ፍርድ ነው አይደለ? እግዚአብሔር አምላካችን ግን ስለ ራሱ የሚገልጥ አምላክ ነው። ተናጋሪ አምላክ ነው ያለን። እኛም በእርሱ መልክ ስለተፈጠርን ነው የምንናገረው። እግዚአብሔር አምላካችንም ራሱን ገልጧል። ጸሐፊው እዚህ ጋር እንግዲህ ሁለት መገለጦችን እያነጻጸርን ያለ ነው። በነቢያት በኩል የተሰጠውና በልጁ በኩል የተሰጠውን መገለጥ ነው። ነገር ግን ይሄ ሁለቱም መገለጥ ልዩ መገለጥ መሆኑን ማየት መቻል አለብን። የብሉይ ኪዳን መገለጥ የፍጥረት መገለጥ ነው፣ የአዲሱ ደግሞ ልዩ መገለጥ ነው እያለ አይደለም። በደንብ በተፈጥሮ systematic theology ላይ ስናነጻጸር ምንድን ነው የምንለው? እግዚአብሔር በፍጥረት የተገለጠበት መንገድ አለ፣ በልዩ መገለጥ ደግሞ በመጽሐፍ ቅዱስ የተገለጠበት መንገድ አለ እንላለን። ይሄኛው ንጽጽር በዛው መጽሐፍ ውስጥ ያለ ንጽጽር ነው። ደግሞ በልዩ መገለጥ በተገለጠው መገለጡ እግዚአብሔር እንዴት በሁለቱ መገለጦች የተለያየ እንደሆነ ማለት ነው። በነቢያት በኩልም አይደለ? እዩ፣ እግዚአብሔር በፍጥረት በኩል ተገልጧል፣ በዚህ መጽሐፍ ተገልጧል። በዚህ መጽሐፍ ውስጥ ግን በሁለት መንገድ ነው የተገለጠው፣ በነቢያት ለአባቶቻችን እና አሁን ደግሞ በልጁ በኩል። ሁለቱን መገለጦች በልዩ መገለጥ የመጣውን መገለጥ ነው የሚያነጻጽረው። በዚህ ውስጥ ጥንቃቄ ማድረግ ያስፈልጋል። ብዙ ጊዜ ሰዎች ይሄ ለምንድን ነው ብላችሁ ብትጠይቁኝ ብዙ ሰዎች ብሉይ ኪዳን እግዚአብሔር ፍቅሩ ያልታየበት፣ አዲስ ኪዳን የታየበት፣ ብሉይ ኪዳን የጨለማ አዲስ ኪዳን ደግሞ የብርሃን አድርጎ ይወስዳል። እሱ ግን ጥንቃቄ ያስፈልጋል። ምክንያቱም ብሉይ ኪዳንም በሆነ መንገድ የወንጌል ስብከትን የያዘ መጽሐፍ ነው።
እንዲያው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 16 ላይ እንደሚናገረው ከሆነ፣ ሁለተኛ ጢሞቴዎስ ምዕራፍ 3 16 ላይ እንደምትመለከቱት ቅዱሳት መጽሐፍት ስለ ኢየሱስ ክርስቶስ ነው የሚናገሩት ይላል። በኢየሱስ ክርስቶስ በማመን ድነት እንደሚገኝ ነው የሚናገሩት በማለት ስለ ብሉይ ኪዳን መጽሐፍት ይናገራል። ታዲያ ምን ብለን ነው ታዲያ ንጽጽሩን መውሰድ ያለብን? ኢየሱስ ከነቢያት ይበልጣል ስንል ነቢያቶቹ እኮ ስለ ኢየሱስ ነው የተናገሩት። ሉቃስ ወንጌልን አይታችሁ እንደሆነ ጌታ ኢየሱስ ራሱ የተናገረውን ብታነቡ ምን ይላል? ነቢያት፣ ሙሴ ሁሉ ስለ እኔ ተናግረዋል ይላል። ታዲያ እንዴት ነው ስለ ኢየሱስ የተናገረ መጽሐፍትን ወስደን ስለ ወንጌል አልተናገሩም ልንል የምንችለው? ስለዚህ አንድነታቸውን ማየት መቻል አለብን። የምናነጻጽረው በአንዱ መጽሐፍ ውስጥ ያለውን የመገለጥ ልዩነት ነው። በክርስቶስ ኢየሱስ በኩልና በነቢያት በኩል የመጣውን መገለጥ ነው የምናነጻጽረው። በዛ ውስጥ ያለው ብልጫ ምንድን ነው? አንድነትስ ምንድን ነው? ስለዚህ የመጀመሪያው አንድነቱን መያዝ ያስፈልጋል። የብሉይ ኪዳን መጽሐፍት ወንጌልን ይዘዋል። ታዲያ ጸሐፊው ውስንነታቸውን በምንድን ነው የሚያየው? የብሉይ ኪዳን መጽሐፍትን ራሱ ብታዩቸው ከአዲስ ኪዳን የትኛው ነው ብልጫ ያለው? ከዚህ ግማሽ ያለውን መጽሐፍ አካብጄ ሊያዝ፣ ከዘፍጥረት እስከ ሚልኪያስ መጽሐፍ ያለውን ደግሞ አቅልዬ ሊያዝ፣ እንደዛ አይደለም እያልን ያለ ነው። የአነባብ አካሄድንም ነው እያወራን ያለ ነው፣ ብልጫም ነው እያወራን ያለ ነው። በቀላል ቋንቋ ብሉይ ኪዳን ጸሐፊው ውስንነቱን በምን ይናገራል ብትሉ በተለያየ ጊዜና በልዩ ልዩ መንገድ። ሁለቱ ውስንነት ነው። በተለያየ ጊዜ ነው፣ በልዩ ልዩ መንገድ ነው መገለጥ የተሰጠው። በነቢያት በኩል ነው የተሰጠው። በዚህኛው ደግሞ በልጁ በኩል ነው፣ አንድ ጊዜ ነው፣ በአንድ መንገድ ነው። በዚህ ውስጥ ምን እንረዳለን? አንደኛውን statement ሰርቼ ልምጣ። በእርግጥ ሁሉንም comprehensive በሆነ መንገድ ማስረዳት ከባድ ነው። ነገር ግን መጽሐፍ ቅዱስን ስናነብ አዲስ ኪዳን ብሉይ ኪዳንን የምናነብበት superiority ሊኖረው ያስፈልጋል። ማለትም አዲስ ኪዳን በአዲስ ኪዳን ብርሃን ነው ብሉይ ኪዳን መነበብ ያለበት። ያንን ሐዋርያ ጳውሎስ ለአዲስ ኪዳን የሚሰጠውን ቦታ ተመልከቱ። ለአዲስ ኪዳን መገለጥ የሚሰጠውንና አዲስ ኪዳንና ብሉይ ኪዳንን ስናነብ አንደኛው ለምን ብልጫ እንዳለው እንዴት እንደሚያሳይ መጽሐፉ ሁለቱም የእግዚአብሔር ቃል ነው። ራሱ ተናጋሪው እግዚአብሔር ነው። በነቢያቱ በኩል የተናገረው ራሱ እግዚአብሔር። ምዕራፍ 3 ሁለተኛ ቆሮንቶስ ላይ እንደዚህ ይላል። በደንብ እዩ። ስለ መጽሐፍት ነው የምናወራው፣ ስለ ነቢያቶቹና ስለ ኢየሱስ። ምዕራፍ 3 ቁጥር 12፣ እንግዲህ ይህን የመሰለ ተስፋ ስላለን በድፍረት እንናገራለን። እስራኤላውያን የፊቱ ማንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱን በጨርቅ እንደሸፈነው እንደ ሙሴ አይደለንም። ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደደነዘዘ ነው። መሸፈኛው አሁንም አልተወገደም። የሚወገደው በክርስቶስ ብቻ ነው። ስለ ብሉይ ኪዳን መጽሐፍት ነው የሚያወራው። ኢየሱስን ይዛችሁ ካነበባችሁ ግልጥ ይላል። ኢየሱስን ከተዋችሁ የብሉይ ኪዳን መጽሐፍት አሁንም በየምኩራቡ ይነበባሉ፣ ግን ምን እንደሆኑ ነው? እንደተሸፈኑ ነው ያሉት ይላል። If you አዲስ ኪዳንን ሳትይዙ ብሉይ ኪዳንን ለማንበብ የምትሞክሩ ከሆነ ይሄ ነው አደጋው። ይሄ ምን ያሳያል ብትሉ በክርስቶስ ኢየሱስ መሸፈኛው እንደሚነሳና ብሉይ ኪዳንን በሙሉ ወደ መረዳት እንደምንመጣ ወይ ደግሞ ወደዛ እንደምንደርስ ያሳየናል። በዚህ ረገድ በክርስቶስ ዘንድ ያለው መገለጥ ለጸሐፊው ለጳውሎስ የጠራ ነው። እንግዲህ እዚህ ውስጥ ያንን ነው የምናየው ብዬ አስባለሁ። ቁጥር 15፣ እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ቁጥር መሸፈኛው ልቦናቸውን ይሸፍናል። አያችሁ፣ መጽሐፉ እየተነበበ ነው ይላል። ነገር ግን አንድ ሰው ወደ ጌታ ዘወር ሲል መሸፈኛው ይወገዳል። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ነፃነት አለ። እኛ ሁላችንም ባልተሸፈነ ፊት የጌታን ክብር እንደ መስተዋት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው። ምዕራፍ 4 ቁጥር 1። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም። ድምዳሜ ነው። እዩ ቁጥር 3ን፣ ወንጌላችን የተከደነ ቢሆን እንኳ የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆኑ የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለምና እኛም ራሳችን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል። በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን ይሰጠን ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷል ይላል። በክርስቶስ ፊት በክርስቶስ ወንጌል ስብከት ውስጥ እግዚአብሔር ባልተሸፈነ መንገድ ይታያል። የእግዚአብሔር ፊት ይታያል። የእግዚአብሔር የክብር እውቀት ይታያል። በዛው ነው ብሉይ ኪዳንን መነበብ ያለበት። ስለዚህ ይሄ ምን ያሳብቃል ብትሉ አዲስ ኪዳን ብሉይ ኪዳንንም perfect አድርጎታል ማለት ነው። ስለዚህ ጸሐፊው comparative የሆነ ንጽጽር ነው እየሰራ ያለው።
የብሉይ ኪዳን አምላክ ሌላ ነው፣ የአዲስ ኪዳን አምላክ ሌላ ነው እያለ አይደለም። አንዱ አምላክ ነው የተናገረው፣ ግን በአንደኛው የተናገረበት፣ አሁን በልጁ የተናገረበት መንገድ ጥርት ያለ ድምፁ ይሰማል። Frequency ው ጥርት ያለ ነው። ገብቷችኋል? የእግዚአብሔር መልእክት ወደ ተፈለገው ግብ ደርሷል በክርስቶስ ኢየሱስ። አሻሚ አይደለም የእግዚአብሔር መገለጥ አሁን ነው ነጥቡ። ጸሐፊው የሚለው ለዛ። ይህንን ደግሞ ያደረጉ ምክንያቶች አሉት ለጸሐፊው። ስለዚህ ይሄ በዚህ ውስጥ አንድ ነገር ከጠየቅን አንድ የመጀመሪያው ሰርተን ልንሄድ የምንችለው ሃይማኖታችን ከክርስቶስ ወዲያ አያድግም። ከራእይ መጽሐፍ ወዲያ አዲስ መጽሐፍ አይመጣም፣ አዲስ ሃይማኖት የሚያድግ የለም ነው። Christ is the last stage of የዚህ ሃይማኖት መገለጥ የመጨረሻ stage ነው። እስልምና ለምሳሌ ምን ይላሉ እስላሞች? Allah is the only true God, Muhammad is the last prophet ነው የሚሉት። እኛ ደግሞ Yahweh our God is the true God, Jesus Christ is his son and the last prophet ነው የምንለው ነው። አምላካችን የጌታችን የኢየሱስ ክርስቶስ አባት እውነተኛ አምላክ ነው፣ ያ ስሉሱ አምላክ። ከዛ ኢየሱስ ደግሞ የመጨረሻው ነቢይም ነው የእግዚአብሔርም ልጅ ነው እንላለን አይደለ? እስልምና by the way ክርስትና ውሸት ነው አይልም። ምክንያቱም ያ ሞታቸው እንደሆነ ያውቃሉ። ምክንያቱም እንዴት አድርገው 2000 ምናምን ዓመት ሃይማኖት አልነበረም፣ መሐመድ የመጣ ጊዜ ዱብ አለ ከሰማይ ሃይማኖቱ ካሉ አያዋጣም። ሰው ከአብርሃም ጋር አስተሳሰሩት። ከክርስትና ራሱ develop ያደረገ መሐመድ የተበላሸውን የእግዚአብሔርን መገለጥ መጥቶ ለሕዝቡ ለሰው ልጆች አጠራ ነው፣ እውነተኛ የመጨረሻ ነቢይ ነው ነው የሚሉት። እኛ ደግሞ የዕብራውያን መልእክትን እናነብና ምን ብለን እንዘጋለን? ከዚህ ወዲያ የሃይማኖት እድገት ብሎ ነገር የለም። ለዚህ ብዬ ዝም ብዬ search ለማድረግ ሞከርኩ። የነ Jehovah Witness ኦችንም አጀማመር፣ ሞርሞኖችንም፣ Seventh Day Adventist ኦች ሁሉም claim የሚያደርጉት እግዚአብሔር አዲስ መገለጥ develop አድርጓል ብሎ። Mormonism ላይ ይህ ሁሉ ሃይማኖት ለምን ተከፋፈለ ብዬ ይጨነቅ ነበር። ከዛ የእግዚአብሔር መንፈስ መጥቶ አንተ ይህን ሁሉ ችግር ትፈታለህ አለኝ አለ። ከዛ The Book of Mormons የእግዚአብሔር ቃል ብሎ አሁን የጠራው የእግዚአብሔር ቃል መጥቷል ብሎ 18ኛው 19ኛው ክፍለ ዘመን ላይ ይዞ መጣ። የሰው ልጅ እብድ ነው አይደል? ይከተላል እሱን። Amazing የሰው ልጅ አእምሮ። እንትና ደግሞ ጆሴፍ ቻርልስ ራስል መሰለኝ የ Jehovah Witness ኦች ሲኦል አስጨነቀው አስጨነቀው። ከዛ ሌላ ሃይማኖት develop አደረገ። ከዛ ግን መጽሐፍ ቅዱስን ወደ መቀየር ሄደ፣ መልእክቱ እንዲሰራለት ማለት ነው። እኛ ግን በክርስቶስ ኢየሱስ እግዚአብሔር ለመጨረሻ ጊዜ ነው የተናገረው። አንድ ብቸኛ ድምፅ ነው። ከዚያ ወዲያ የለም እንላለን። ከክርስቶስ በኋላ የሚያድግ እድገት የለም። ስለዚህ ጸሐፊው እያለ ያለው ለዕብራውያን ሰዎች ነቢያቶችን በጣም ታከብራላችሁ አይደል? አዎ እግዚአብሔር እውነት ነው በእነርሱ በኩል ተናግሯል። ነገር ግን በልጁ በኩል የተነገረው መልእክት እንዴት ታዲያ ታንሶ ሊታይ ይገባል ነው እያለ ያለው። የገዛ ልጁ ነው የተናገረው። ስለዚህ ነገሩ የብሉይ ኪዳን ሃይማኖት ውሸት ነው አይደለም። የዛ የመጨረሻ ብርሃን የሆነ መገለጥ በክርስቶስ ኢየሱስ down አድርጓል። ስለዚህ አብልጠን ማመን አለብን እግዚአብሔርን ነው። ሉተር እንደዛ ይላል። እግዚአብሔርን እንድናምን የሚያደርግ አይደለ? በልጁ በኩል የተነገረው መልእክት ሊጠረጠር አይገባም በምንም አይነት መንገድ አይደለ? እግዚአብሔር ሉቃስ ወንጌል ላይ ራሱ እንደተነገረው ልጄን ይሰሙት ይሆናል ብሎ አይደለ? ነቢያቶችን ልኮ ነበር ይላል። መጨረሻ ላይ ግን የገዛ ልጄን ይሰሙት ይሁን ብሎ ላከ ይላል። ኢየሱስ ከእግዚአብሔር ዘንድም ሲላክ ግቡ ምንድን ነው ብትሉ እንደ እግዚአብሔር ልጅ የላቀ እምነት እንዲጣልበት ነው። እንግዲህ ስለ ብሉይ ኪዳን መጽሐፍትም አንስተን እንደሆነ ከእግዚአብሔር inspired የሆነ የእግዚአብሔር ቃል እንደሆነ ጸሐፊው እንደሚያይ እንረዳለን። በነቢያቱ በኩል የተናገረው ራሱ እግዚአብሔር ነው። ስለዚህ የእግዚአብሔር መልእክት ነው የብሉይ ኪዳን መጽሐፍትና መገለጡ። ስለዚህ አንዱ በኋላም ጸሐፊው የሚያመጣው ንጽጽር ስለ ክህነት ሲያወራ እነሱ ብዙዎች ናቸው፣ እሱ ግን አንድ ብቻ ነው ይላል። በአዲስ ኪዳንም የምንለው ከነቢያት ጋር ባለው ንጽጽርም እንደዛ ነው። ነቢያት እጅግ ብዙ ነበሩ፣ እሱ ግን አንድ ብቸኛ የመጨረሻ ነቢይ ነው።
ይሄ ንጽጽር do you see የዕብራውያን መልእክት ይዞት የሚሄደው ንጽጽር ነው። ብዙዎች ነቢያት ነበሩ። He is the last prophet፣ መጨረሻ ነቢይ፣ አንድ ነቢይ ነው ልጁ ማለት ነው። ስለዚህ ብዙ ነበሩ። አሁን ግን በአንዱ ልጅ ተናግሯል። ሁለተኛው ብልጫ እግዚአብሔር በተለያየ መንገድ ነው የተናገረው። አሁን ግን በአንድ መንገድ ነው የተናገረው። በተለያየ መንገድ መነገሩ ምንን ያሳብቃል ብትሉ ካልቪን እንደዚህ ይላል፣ "For the diversity as to the visions and other means adopted under the Old Testament was an indication that it was not yet a fixed state of things, as when matters are put completely in order" ይላል። እግዚአብሔር የተለያየ መንገድ እየተጠቀመ ከሆነ አላረፈም ማለት ነው። እግዚአብሔር የልቡ አልደረሰለትም ማለት ነው። የመጨረሻውን መልእክቱን አላስተላለፈም ማለት ነው ይላል። የመልእክቱ communicate የተደረገበት መንገድ የተለያየ መሆኑ መልእክቱ ግቡን እንዳልመታ ነው የሚያሳይ፣ ወይ ደግሞ complete የሆነ ነገር እግዚአብሔር እንዳልሰጠ። ስለዚህ በተለያየ መንገድ የምትለዋልም ጸሐፊው እያሰበ ያለው ይሄ ነገር ወደ fixed የሆነ state አልደረሰም ማለት ነው። ወደ ጠራ ወደ አንድ ጽኑ መሰረት አልደረሰም መገለጡ። ታውቃላችሁ የመጽሐፍ ቅዱስ biblical theology ላይ መገለጡ እየጨመረ ነው የመጣው። ከዘፍጥረት ምዕራፍ 3 ላይ አንዲት ፍንጣቂ ተሰጠች። እግዚአብሔር ዘር እልካለሁ አለ። በአንቺ በኩል ዘር ይመጣል አለ። ሌላ ምንም description አልሰጠም። እሱ እባቡን መጥቶ ይቀጠቅጣል አለ። ያው መገለጥ ቀስ እያለ እያበበ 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 እየወፈረ ነው የመጣው። እግዚአብሔር የተለያዩ መንገዶችን ህልም ይጠቀማል። የእስራኤልን ታሪክ የራሱን ማንነት ለማሳየት ይጠቀማል። ስለ ራሱ ማንነት መገለጥ ፈርዖንን የራሱን ማንነት ለማሳየት ይጠቀማል። ታውቃለህ፣ story ዎቹ በሙሉ ምንን ያሳያሉ? ስለ እግዚአብሔር አንዳች የሆነ መገለጥን ይሰጡናል። እግዚአብሔር ሉዓላዊ እንደሆነ በፈርዖን ታሪክ ውስጥ ይታያል። አሸናፊ እንደሆነ፣ የፍጥረት ገዢ እንደሆነ እስራኤልን ከግብፅ ምድር ሲያወጣ 10ሩ plague ኦች እግዚአብሔር የአንበጦችም አምላክ ነው፣ የአይጦችም አምላክ ነው፣ የውሃም አምላክ ነው፣ የየብሱም የሁሉም ነገር የፍጥረት አምላክ መሆኑ። ምክንያቱም ብዙ ጣዖታት ነበሩ እንደምታውቁት፣ የ crop አምላክ፣ የእህል አምላክ፣ የእንትን እየተባለ ይመለካል። እግዚአብሔር ግን sum up አድርጎ እኔ ብቻ ነኝ አምላክ ብሎ ራሱን ገለጠ። በዛ Exodus፣ በዛ ነፃ መውጣት ታሪኮቹ የሚሰጡት መገለጥ አለ ስለ እግዚአብሔር። በኋላ ደግሞ የቤተ ክህነት ስርዓቱ፣ የመስዋዕቶቹ ስርዓት ስለ እግዚአብሔር ቅድስና፣ እግዚአብሔር ኃጢአት ያለ ደም እንደማይሰረይ አንድ ሌላ ብርሃን ጨመረ። ቅድስናውን፣ የጽድቅ አምላክ መሆኑን፣ በሕጉም በኩል ደግሞ ቅድስናው እንደዚህ በተለያዩ መንገዶች እግዚአብሔር ራሱን እየገለጠ ነበር። አሁን ግን በክርስቶስ ኢየሱስ የራሱን ድምፅ እግዚአብሔር ምን አደረገ? Finalize አደረገ። የአዲስ ኪዳን መገለጥ complete ነው፣ ሙሉ ነው። ከዛ ደግሞ እግዚአብሔር pink የሚለውን ላንብብላችሁ። But how had he communicated to them the fullness of his mind? Nay. The Old Testament revelation was but the refracted rays, not the light unbroken and complete ይላል። የብሉይ ኪዳን መገለጥ ብትወስዱ ሙሉ አይደለም። የአዲሱ ግን እግዚአብሔር ሙሉ የራሱን አእምሮ communicate ያደረገበት ነው። አንድ ነው። የመጨረሻ መልእክት ነው። ጸሐፊው ስለ ነቢይነቱ፣ ስለ ኢየሱስ ክርስቶስ ነቢይነት ምን አይነት መረዳት እንዳለው በእርግጥ ወደፊት ስንሄድ እናያለን። ግን ነቢያዊ የሆነው የክርስቶስ ኢየሱስ የመጨረሻ ነቢይነት ተራ መልእክት እንዳልሆነ የምትመለከቱት ምዕራፍ 12 መጨረሻ ላይ ሲዘጋው የሚናገርበትን ተመልከቱ። ቁጥር 25 ስለ ነቢይነቱ ምዕራፍ 12 ቁጥር 25 የሚናገረውን እርሱን እምቢ እንዳትሉ ተጠንቀቁ። እነዚያ ከምድር ሆኖ ሲያስጠነቅቃቸው የነበረውን እምቢ ባሉ ጊዜ ካላመለጡ እኛ ከሰማይ የመጣው ሲያስጠነቅቀን ከእርሱ ብንርቅ እንዴት ልናመልጥ እንችላለን? በዚያን ጊዜ ድምፁ ያናወጠው ምድር ነበር። አሁን ግን ምድርን ብቻ ሳይሆን ሰማያትንም አንድ ጊዜ ደግሜ ያናውጣለሁ ብሎ ቃል ገብቷል። አንድ ጊዜ ደግሜ የሚለው ቃል የሚያመላክተው የማይናወጡት ጸንተው ይኖሩ ዘንድ የሚናወጡትም ይኸው የተፈጠሩት የሚወገዱ መሆናቸውን ነው ይላል። ስለዚህ ተጠንቀቁ። ይሄ መልእክት የእግዚአብሔር የመጨረሻ መልእክትም ነው። እግዚአብሔር complete በሆነ መንገድ ራሱን ያስተላለፈበት። ስለዚህ የክርስቶስ ነቢይነት ልክ የክህነቱን ያህል የመጨረሻ final ተደርጎ መታየት መቻል አለበት። ኢየሱስ የእግዚአብሔርን ሙሉ ሰማያዊ ምስጢሮችን የአባቱን ልብ ገልጧል። ካልቪን በክርስቶስ ኢየሱስ ስለተገለጠው የእግዚአብሔር መገለጥ ሲያወራ የእግዚአብሔር ልብ በክርስቶስ ኢየሱስ ወደ ውጭ ነው የወጣው ይላል። ስለ እግዚአብሔር የማናውቀው አንዳች የተሰወረ ነገር እኛንና ድነታችንን በተመለከተ የለም በድፍረት ልንል እንችላለን። ከዚህ በኋላ ማንም ሊጨምሩ የሚችል መገለጥ በክርስቶስ ኢየሱስ ከተሰጠው የለም። ብቸኛ የመጨረሻ ነው። ስለዚህ እግዚአብሔር ከዚህ በኋላ የተለያየ መንገድም አይከተልም። ጨርሶታል። ጸሐፊ እያለ ያለው ተመልሶ ያን መንገድ ይጠቀማል አይልም። እኔ ለምንድን ነው እግዚአብሔርን ሰዎች በ vision አይቻለሁ ሲሉ ማይዋጥልኝ ብትሉ፣ ጸሐፊው ያኛውን እንደ ውስንነት ነው የሚያየው። ከዚህ በፊት በ vision፣ በ dream እግዚአብሔር እያወራ ነበር፣ በህልም ያወራ ነበር፣ በዚህ በዚህ። አሁን ግን እግዚአብሔር ህልምም ባልሆነ vision ም ባልሆነ በጠራ tone እግዚአብሔር ራሱን define አድርጓል ነው በክርስቶስ ኢየሱስ። ገብቷችኋል? Method of revelation ማለት ነው። እግዚአብሔር ራሱን ከመግለጥ አንጻር ብትሄዱ በክርስቶስ ኢየሱስ የሰጠው ድምፅ የመጨረሻ ነው። ስለዚህ መንገዶቹ እንኳን ከዚህ በኋላ ተለዋዋጭ አይሆኑም። ስለዚህ ካልቪን ወደ ኢየሱስ ከመጣችሁ ወዲያ ከሱ በስቲያ አትሂዱ ይላል። በመሰረቱ እግዚአብሔር ራሱ በገናናው ድምፁ በዛ ሰማይን ቀዶ ሲናገር የተናገረው ቃልም ይሄ ነበር። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት ይላል። ይሄ ለአይሁዳውያን እኛ እኮ መጽሐፋችን ሙሉ ነው፣ ከዚህ በኋላ አዲስ መጽሐፍ እንዴት እንቀበላለን ለሚሉ ሊያሳዝናቸው ይችላል። ምክንያቱም expect ለማያደርጉ፣ ያ ግን የእነሱ ችግር እንጂ የእግዚአብሔር አይደለም። ምክንያቱም መጽሐፍቱ ጉድለት ሆነው complete የሚያደርጋቸውን የሚጠባበቁ መጽሐፍት ነበሩ። ገብቷችኋል? የሆነ ስክት ብሎ መጽሐፉን የሚያሟላ አካል አይደለ? ክርስቶስ ለዛ ነው the fulfillment of the prophets፣ የነቢያትም ፈጻሚ ነው። የትንቢቶቹ ራሱ እውነተኝነታቸውን hammer አድርጓል ክርስቶስ። ስለዚህ እግዚአብሔር ለመጨረሻ ጊዜ የተናገረው ይላል ጸሐፊው። እቺ ናት ሁለተኛው ንጽጽሬ። የጊዜ ባለፉት ዘመናት የተለያየ ጊዜ ላይ አንዴ ያወራና ከ2 ዓመት በኋላ ያወራል፣ ከ6 ዓመት በኋላ ያወራል። እንደዚህ በክርስቶስ ኢየሱስ ግን ለመጨረሻ ጊዜ ነው እግዚአብሔር የተናገረው። ከዚያ ወዲያ ሰማይ ተከፍቶ አያውቅም። አንዳንድ ሰዎች ሰማይ ከፈትኩ ሰማሁ ይላሉ አይደለ? እግዚአብሔር for the last time በክርስቶስ ኢየሱስ ሰማያትን ከፍቶ ተናግሯል። የመጨረሻውን ድምፅ አስተላልፏል። Complete የሆነ ማለት ነው። ጎደለብኝ እንዳትሉ አንዳች ያልጎደለ ሙሉ የሆነ ድምፅ አሰምተዋል እግዚአብሔር። ጥያቄው ምንድን ነው የምትፈልጉት ነው ስለ እግዚአብሔር ማወቅ የምትፈልጉት? እንደው ሀብታም ነገ ሐኪም እንደምትሆኑ ወይስ ኢንጂነር እንደምትሆኑ does it matter? ኢንጂነር ከሆናችሁ ኢንጂነር ትሆናላችሁ፣ ሐኪም ከሆናችሁ ሐኪም ትሆናላችሁ አይደለ? እግዚአብሔር decisive የሆነ የሰው ልጅን ሕይወትን የሚወስንን የመጨረሻ destiny የሚወስንን ትልቁን መልእክት ሙሉ አስተላልፏል በልጁ በኩል አይደለ? ለመጨረሻ ጊዜ ነው የሚለው ጸሐፊው continuity እንደሌለው ሲናገር ማለት ነው አይደለ? እሷን በደንብ መያዝ አለብን። በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ነው የሚለው። አራት ነጥብ። ካልቪን እንደዚህ ይላል፣ "And when he speaks of the last times, he intimates that there is no longer any reason to expect any new revelation, for it was not a word in part that Christ brought, but the final conclusion" ይላል። ክርስቶስ ከዚያ ወዲያ ለምንድን ነው የማትጠብቁት ብትሉት አዲስ መገለጥ ክርስቶስ ግማሽ መገለጥ አይደለም የሰጠን ስለ እግዚአብሔር፣ ሙሉ መገለጥ ነው የሰጠን፣ የመጨረሻውን መገለጥ ነው የሰጠን ይላል። ካልቪን ከዚህ ተነስቶ ነው ሮማን ካቶሊኮች በ pope ኡ በኩል አዳዲስ መገለጥ ይመጣል ሲሉ ምንድን ነው የምታወሩት የሚለው። By the way ሮም ካቶሊክ continuationist ናት። በ pope ኡ በኩል አዳዲስ እስከዛሬ ያልሰማችሁትን ነገር pope ኡ ቢያወራ ራሱ መታዘዝ አለባችሁ። አሁን ብድግ ብሎ ጌታ እራት ዳቦ ብቻ ነው የምትወስዱት ትባሉ፣ መጽሐፍ ቅዱስ እኮ አይባልም። መጽሐፍ ቅዱስ እኮ ሁለቱንም እንድንወስድ pope ኡ is above scripture አይደለ? መጽሐፍ ቅዱስ ራሱ የሚተረጉመው pope ኡ ነው። Even ከመጽሐፍ ቅዱስ ጋር የሚጣረስን አዲስ መገለጥ ቢያመጣ እንኳን counter question አታደርጉ። ገብታችኋል? ፕሮቴስታንቲዝም by the way የሞትና የህይወት ጉዳይ ትግል ነው። Scripture ሲባል ቀላል አድርገን እንወስዳለን አይደል? ሮማን ካቶሊክ ሆናችሁ question አታደርጉ። ማን ናችሁ እናንተ? ከዛ authority ወዴት ይሄዳል? ከእግዚአብሔር ቃል ቢጣረስስ እሱ ራሱን ለምን መጣ አእምሮ ላይ? የእግዚአብሔር ቃል ያክል infallible ነው pope ኡ ነው የሚሉት። ገብቷችኋል? አንድ ነገር fallible ሲሆን ነው አይደል የምታጣሩት? አንድ ነገር ሊሳሳት የሚችል ሲሆን በእግዚአብሔር ቃል ትፈትሻላችሁ።
ነገር ግን የማይሳሳት ከሆነ ለምን ትፈትሻላችሁ ነው። Reformer ኦቹ ደግሞ ሁሉም ድምፆች እግዚአብሔር በክርስቶስ ኢየሱስ ከተናገረው final ድምፅ ጋር ተነጻጽሮ ነው መሰማት ያለበት ነው። ስለዚህ እስልምናንም አንቀበልበት ምክንያት ያ ነው አይደለ? ሙሐመድ ሐሰተኛ ነው እውነተኛ ነው? ግልጽ ነው። ከእግዚአብሔር አይደለም አይደለ? አንዳንድ ሰው እኮ እንኳን ኢድ አል አድሃ ምናምን ይላል። ምንም እንደዚህ አይነት ነገር የለም አይደለ? የ offend ሊያደርግ ይችላል፣ ግን እውነታው እሱ ነው። እግዚአብሔር በልጅ በኩል የተናገረው የመጨረሻው ድምፅ መከበር መቻል አለበት። ኢየሱስ የእግዚአብሔር ልጅ ነው። አንድ ተራ መንገደኛ አካል አይደለም። ነቢይ ነው፣ የእግዚአብሔር ልጅ አይደለም። እንደዚህ እንደዚህ ይላሉ። ይሄ logic ለሁሉ ነቢያትም ይሰራል። እኔ አሁን መሐመድ ሐሰተኛ መሆኑ እውነተኛ መሆኑ በምንድን ነው verify ማድረገው? በእግዚአብሔር ቃል። በመሰረቱ ግን አልጠብቅም፣ ነቢይም ያ ግዴታ የለብኝም። By the way ኢየሱስ ከመጣ በኋላ እና ደግሞ በዛ ሐዋርያቱ ዘመን ውስጥ communicate ከተደረገው ጸጋ ውጭ ሌላ ሰው ይህንን title ይዞ የሚመጣ ከሆነ መብት የለውም ብዬ አስባለሁ። እግዚአብሔር በዘመኑ መጨረሻ የመጨረሻው ነቢይን እንደሚያስነሳ፣ the prophet እንደሚነሳ ሙሴ ራሱ ተናግሮ እንደነበረ ሐዋርያ ሥራ ምዕራፍ 3 ላይ በመጥቀስ ይህን ነቢይ የማትሰማ ነፍስ ተወግራ ትሙት ይላል። ሕይወቴን ሊወስን የሚችል፣ እንድወገር ሊያደርገኝ የሚችል የማን ድምፅ ብሰማና ባልሰማ ነው? የኢየሱስን ድምፅ ባልሰማና ብሰማ ነው። የሌላ ሰው ድምፅ ብሰማ ባልሰማ መብቴ ነው፣ አለመስማት እችላለሁ። ገብቷችኋል? ነፍሴ ላይ ማንም ስልጣን የለውም ከዚህ ውጭ። ጴጥሮስ እንግዲህ ያንን ኢየሱስ ሊመጣ እንዳለ፣ ይህ ነቢይ መጨረሻ ዘመን ላይ ሊገለጥ እንዳለ የተናገረውን refer በማድረግ ነው ኢየሱስን እንደዛው የነበሩ ሰዎችም በፍርሃት እንዲሰሙት የሚጠይቀው። ምዕራፍ 3 ላይ ቁጥር 17፣ አሁንም ወንድሞቼ እናንተ ይህን ያደረጋችሁት እንደ አለቆቻችሁ ሁሉ ባለማወቅ እንደሆነ አውቃለሁ። እግዚአብሔር ግን የእርሱ የሆነውን ክርስቶስ መከራን እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን ቃል የተናገረውን ፈጽሟል። እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ደግሞም አስቀድሞ ለእናንተ የተመደበውን ክርስቶስ እርሱም ኢየሱስን ይልክላችኋል። እግዚአብሔር አስቀድሞ በቅዱሳን ነቢያቱ አፍ እንደተናገረው ሁሉን ነገር እስከሚያድስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባል። ሙሴም እንዲህ ብሏል፣ ጌታ አምላካችሁ ከእናንተ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ እርሱ የሚነግራችሁን ሁሉ ስሙት። አያችሁ፣ recommendation፣ እርሱ የሚነግራችሁን ሁሉ ስሙት። ይህን ነቢይ የማትሰማ ነፍስ ሁሉ ከሕዝቡ መካከል ተለይታ ትጥፋ ይላል። ይህ judgment ነው። እግዚአብሔርም ራሱ ምን ብሏል? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሏል ከሰማያት። ስለዚህ ማን ነው አሁን ደፍሮ እኔን መጥቶ እግዚአብሔር እንድሰማው ልኮሃል እስራኤል ስማኝ ብሎ የሚመጣ ነቢይ? Boldness አይደለ? እኛ by the way እንራራለን አይደለ? ማን ነበረ የናይጄሪያው አሁን የሆነ ጊዜ የሞተው? እግር ኳስ ጭምር ይተነትናል። እንትን ቡድን ያሸንፋል፣ እንትን ይሸንፋል እያለ። ሰው በጣም አሳዛኝ ህዝብ ነው አይደለ? የአሜሪካ ምርጫ እንትን ያሸንፋሉ ተሳሳተ መሰለኝ I guess። ግን ማንም ምንም የሚመስለው የለም አይደለ? ነቢያቶች ይሳሳታሉ እንስማቸው እየተባለ ይቀጠላል ነው። እኔ አይሳሳትም ነቢይ የሚባል ነገር ራሱ claim ማድረጉ boldness ነው። በቤተክርስቲያን ታሪክ ውስጥ አልነበሩም። አይገርማችሁም? ከኦግስቲን ጀምሮ ከካልቪን፣ ሉተር ነቢይ የለም። ስፐርጅን fanatic ኦች ናቸው ብዙ ጊዜ ነቢያት አለን የሚሉት። አሁን ለምሳሌ አናባፕቲስቶች ኤላይጃ ነኝ፣ ሙንዚር እንደዛ ነው የሚለው፣ ራሱ የ last prophet ነኝ ምናምን ብሎ ነው የመጣው፣ እኔን ስሙኝ ብሎ ማለት ነው። ሉተር የእግዚአብሔርን ቃል ስሙ ይላል። እኔ ግን መንፈስ ቅዱስ እንደወረደ አሰማችኋለሁ። ሉተር መንፈስ ቅዱስን ትምህርት ቤት ይልካል ይላል። ሉተርን intellectual እንትኑን ለመንካት ሲፈልግ ዶክተር ስለሆነ ማለት ነው። ገብቷችኋል? ይሄ ያሳዝናል። ኢየሱስ የመጨረሻ ነቢይ ነው። ኢየሱስ የመጨረሻ ሊቀ ካህናት ነው ብለን በምናይበት ልክ ኢየሱስ የመጨረሻ ነቢይ ነው ብለንም ማመን መቻል አለብን ነው አይደለ? አንድ ሰው ካህን ነኝ ብሎ ቢመጣ we don't tolerate him አይደለ? ከተዋሕዶች ጋር የምንለየው ለዛ ነው። ኢየሱስ ብቸኛ ሊቀ ካህናት የምንለው አይደለ?
መጥቶ አንድ ሰው ነቢይ ነኝ ሲልም ዝም ማለት የለብንም ነው። መልእክት አለኝ የሰራዊት ጌታ እግዚአብሔር። አንድ ጊዜ እንደው አንድ ሰው ምን አለ? እናንተ ስለ ስድስቱን መጽሐፍ ነው የምትሰሙት፣ እኔ ስለ ስድስቱንም እቀበላለሁ፣ ስለ ሰባተኛ መጽሐፍም አለኝ ይላል። ከእግዚአብሔር እንደወረደ የምሰማበት ይላል። ሰዎች እንደዛ ብለው ይኖራሉ ነው። መጽሐፉ ግን ኢየሱስን final completion ያደርገዋል። እግዚአብሔር በገናናው ድምፁ የዛን ቀን ሙሴና ኤልያስ ከጎኑ ሆኖ መጥተው ለኤልያስና ለሙሴ ከኢየሱስ ጋር እኩል ቦታ ዳስ እንስራ ሲሉ እግዚአብሔር በቁጣ በእርሱ ደስ የሚለኝ የምወደው ልጅ ከእነሱ ጋር ዳስ የማይሰራለት ልጅ ይሄ ነው። አሜን። When even compare ስናደርግ ከነቢያቱም የሚልቅ ነቢይ ነው። ገብቷችኋል? ኢየሱስ ከመጣ በኋላ ኤልያስ እንዲመጣ አልፈልግም። እኔ እንደ ኤልያስ ነቢይ ይነሳል? ከኢየሱስ መገለጥ በኋላ የተነሳ ነቢይ አለ እንደ ኤልሳ አይነት? ክህነቱ ራሱ completion ኑን በኢየሱስ እንዳገኘ ሁሉ ነቢይነቱ በክርስቶስ ኢየሱስ last የእግዚአብሔር መልእክት በክርስቶስ ኢየሱስ down አድርጓል። ስለ እግዚአብሔር ማወቅ የምትፈልጉት ምንም ነገር ካለ ኢየሱስን እዩት። በእርሱ የማይታይ ምንም ነገር የለም። የዮሐንስ ወንጌል ምዕራፍ 14 ላይ ደጋግመን የሰራ ነው እሱ ነው። አብን አሳየን፣ ስለ እግዚአብሔር ማወቅ እፈልጋለሁ ባየው ሲሉ እኔን ተመልከት በደንብ አይደለ? እኔን ያየ አብን አይቷል። What is the question of our life ነው ጥያቄ። ነቢያቶቹ በብሉይ ኪዳንም የሚያደርጉት ለሕዝቡ እግዚአብሔር የሚፈልገውን ነገር መግለጥና ስለ እግዚአብሔር ማስተማር ነው። እኔ እኮ ቀለል እናድርግ። ኢሳያስ፣ ትንቢተ ኢሳያስ መጽሐፍ ላይ የሚጽፈውን ሰው ስትመለከቱ ለሰዎች እየዞረ ስራ የሚሰሩት ነገ ምን እንደሆነ የሚናገር ነው የሚመስላችሁ አይደለ? ኢሳያስ እንደ ነቢይ ምን ይናገር ነበር ብትሉት የመሲሁን መምጣት ነበር የሚያውጁት። እግዚአብሔር በነቢያቱ አፍ የተናገረው ምንድን ነው? በጣም ይሄ አሳዛኝ ነው። ነቢያቶች በጣም ተዋርደዋል አይደል? የነቢይነት ስም ሮሜ ምዕራፍ 1 ላይ ተመልከቱ። ጳውሎስ ስለ ነቢያት የሚያወራው ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጽሐፍት አስቀድሞ ተስፋ ተሰጠ ይላል። በነቢያቱ በኩል ምንድን ነው የተሰጠው? ወንጌል ነው ተስፋ ተደርጎ የተገለጠው ነው አይደለም? ክብራቸው ይሄ ሊመጣ ያለውን ኢየሱስን ተረኩ። አሁን ግን አገልግሎት አያስፈልግም የነቢያት። ለምን? በወንጌሉ የተገለጸው ኢየሱስ የእግዚአብሔር ልጅ መጥቷል። የመጨረሻውን የእግዚአብሔርን ቃል ለሰው ልጆች communicate አድርጓል። Objective የሆነ ለዘመናት የሚሆን ፍጹም የሆነ የእግዚአብሔር መልእክት በልጁ በኩል ተገልጧል። ካልቪን እንደዚህ ይላል፣ "If God then spoken now for the last time, it is right to advance thus far. So also when you come to Christ, you ought not to go further. These two things is very needful for us to know." Pink, the fullness of time had come when God sent forth his Son. He has nothing now in reserve. He has no further revelation to make. Christ is the final spokesman of deity. The written word is now complete. In conclusion, note how Christ divides history. Everything before pointed toward him, everything since points back to him. He is the center of all God's counsels ይላል። እግዚአብሔር ጓዳ ውስጥ ያስቀረው ምንም መገለጥ የለም። አንድ ሰው መጥቶ ነቢይ መገለጥ አለኝ ቢል ኢየሱስ በክርስቶስ ኢየሱስ እግዚአብሔር ያስቀረው መልእክት የለም። አውጥቶ ሰጥቷል መገለጡን። ነቢይ ያስፈልግ የነበረው የሆነ የቀረ ነገር ቁራጭ ቢኖር ነበር፣ ግን ጳውሎስ ዘግቶታል። እሱንም ከዚህ በኋላ መልአክ ቢመጣ እንኳን እንዳትሰሙ ብሎናል አደለ? እንዴት ነው የምታነቡት? አደለ? እኛ ከተናገርነው መልእክት ሌላ አዲስ መልእክት አለ የሚል ሰው ካለ፣ advance አረጋለሁ ሙሉ አረገዋለሁ የሚል ካለ መልአክ እንኳን በመብረቅ መጥቶ ቢናገር እንዳትሰሙ ይላል። ለሮማን ካቶሊኮች reformer ኦቹ ከሚጠቅሷቸው ጥቅሶች አንዱ ይሄ ነው። በ pope ኡ በኩል መገለጥ ይመጣል ሲሉ no ይላል። እግዚአብሔር የመጨረሻው መልእክት በሐዋርያቱ በክርስቶስ ኢየሱስ ሐዋርያት በኩል ሰጥቷል፣ ጨርሶታል ነው። የለም ጳውሎስ እየዘጋ እኮ ነው፣ በር እየዘጋ ነው ጳውሎስ። እንኳን ሌላ መልአክ እኔ እንኳን ሀሳብ ቀይሬያለሁ ብላችሁ finality እስከዛ ድረስ ነው አይደል? ጳውሎስ እንኳን ከተሳሳተ በሩን እንደ መዝጋት ማለት ነው። In case እኔ አእምሮዬን ልለውጥ እችላለሁ፣ ይሄን ነገር በማናውቀው password እንዝጋው ብሎ እንደ መዝጋት ነው። ጳውሎስ እያደረገ ያለው እንደዛ ነው አይደለ? ስለዚህ finality ውን በዛ መንገድ ማየት ያስፈልጋል። ይህ መልእክቱ የተላከበት አካል የእግዚአብሔር ልጅ ነው። ለዛ ነው መፍራት ያለብን። ይህን የማትሰማ ነፍስ መፍራት ያለባት ለዛ ነው። እግዚአብሔርን አመስግነን የኢየሱስን ነቢይነት ከተረዳነው በላይ እንድንረዳ እንዲረዳን ጸልየን እንጨርሳለን። እግዚአብሔር አባታችን ሆይ፣ ስለዚህ ቀን እናመሰግናለን። ዛሬ በፊትህ ሆነን ቃልህን እንድንሰማ ይህን ጊዜ ስለሰጠን ተመስገን። እግዚአብሔር አባት ሆይ፣ የልጅህን ክህነት በምንረዳው ልክ በነቢይነቱም ደግሞ እንድናርፍ፣ ኢየሱስን እንደ መሲህ መቀበል አባቶቻችንም ቃልህም እንደሚያስተምር እርሱን እንደ መጨረሻ እውነተኛ ነቢይ፣ እንደ ብቸኛ ሊቀ ካህናት፣ እንደ ብቸኛ ንጉሥ መቀበል እንደሆነ ቃልህ ያስተምረናል። ወንጌልን ማመንም እሱ ነው። እግዚአብሔር አባቴ ይህ እንዲታየን በልጅ በክርስቶስ ኢየሱስ የተሰጠው መገለጥ ምን አይነት ታላቅ እንደሆነ እንዲታየን ይህንን ማሰላሰል ማሰብ እንድንችል ዘንድ የዚህ ብዙ ፋይዳው ምን እንደሆነ ከዚህ ፕሮግራሙ ሲያልቅም በደንብ እንድናሰላስል እንድትረዳን እንለምናለን። ኢየሱስን ብቻ በሕይወታችን እንድንሰማ በእርሱ በኩል ከተሰጠው በቃል በኩል ከተገለጠው መገለጥ ውጭ ሌላ ከዚህ ሃይማኖት ሌላ advance የሚያደርግ እንደሌለ በማመን ልባችንን በልጅህ መገለጥ አሳርፈን እንድንኖር እንድትረዳን እንጠይቃለን። ስለ ሁሉ ነገር እናመሰግናለን። እስከዛሬ ደግሞ የበደልን መንገዶች ይኖራሉ። ይህንን ባለማወቅ ደግሞም እያወቅንም ያሳዘንህ የልጅህን ብቸኛ ነቢይነት የነካንባቸው እግዚአብሔር አባቱ ይቅር እንድትለን እንጠይቃለን። ስለ ሁሉ ነገር እናመሰግናለን። በልጅ በኢየሱስ ክርስቶስ ስም አሜን።